በጣም አመሰግናለሁ አቶ ያሬድ ኃይለማርያም፣ የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ፕሬዚዳንት። 12 ድርጅቶች መግለጫ አውጥታችኋል በጋራ። ምንድን ነው መግለጫችሁ?
አመሰግናለሁ መሳይ። ያው መግለጫችን ከቅርብ ጊዜ ወዲህ በሲቪክ ማህበራት አመራሮች፣ ሰራተኞች ላይ የሚደርሱ የተለያዩ አይነት ጫናዎች ስራቸውን እስከ ማወክ የሚደርስበት ሁኔታ ተፈጥሯል። ለዚህ ደግሞ ጥሩ ምሳሌው አንድ ከ2 ሳምንት ነው 3 ሳምንት በፊት የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ በአመራሮቼ ላይ በሰራተኞቼ ላይ ዛቻ፣ ማስፈራሪያ እና የተለያዩ ጫናዎች እየደረሱብኝ ነው ብሎ ያወጣው በጣም ዝርዝር መግለጫ አለ። ያንን ያው ብዙዎቻችን እንጋራዋለን። አንደኛ ጠጋ ብለንም ኢሰመጉ ላይ የተፈጸሙትን ነገሮች በዝርዝር ለማወቅ ለመመርመር ሞክረናል። ግን ያ ነገር በኢሰመጉ ብቻ ሳያበቃ ሌሎችም የሲቪክ ማህበራት አመራሮች ተመሳሳይ ችግር እንደገጠሟቸው፣ አንዳንድ ሰራተኞቻቸውም በደረሰባቸው ጫና ምክንያት ከሀገር ጥለው መውጣት እንደተገደዱ ሁሉ ጭምር ስላረጋገጥን ቁጥራችን ወደ 12 የሚጠጋ የአገር በቀል የሰብአዊ መብት ድርጅቶች ይሄ አይነቱ ጫና በአስቸኳይ ሊቆም ይገባል፣ ምህዳሩንም ያጠባል፣ ሰዎች የሰብአዊ መብት ስራ ላይ መሰማራትን እንዲፈሩ ስጋት ይፈጥራል። ስለዚህ መንግስት አስፈላጊውን እርምጃ ወስዶ እንዲህ አይነት ጫና የሚፈጽሙ የጸጥታ አካላትን በመዋቅር ውስጥ ያሉ አካላትን እንዲያርቅና የእርምት እርምጃዎች እንዲወሰዱ ነው በመግለጫችን የጠየቅነው።
እንግዲህ በመግለጫው በዝርዝር እንደተመለከትኩት በሚወጡ ህጎች፣ ፖሊሲዎችና አሰራሮች ላይም ይሄ ጫና ጎልቶ የሚታይ ነው ብላችኋል። ከዚህ አንጻር እንደው የሚወጡ ህጎች፣ ተከታታይ ህጎች እየወጡ ነው በኢትዮጵያ። በአንድ ወር ውስጥ ከ8 የማያንሱ ህጎች ወጥተዋል። አብዛኞቹ ህጎች አፋኝ ህግ የሚባሉ ናቸው። ከእናንተ ጋርም ተያይዞ በወጣው በዚህ መግለጫ ላይ ከፍተኛ የሆነ ማንገላታት፣ ጥብቅ ፍተሻ፣ ዛቻና ማስፈራራትም እያሳሰባችሁ እንደመጣችሁ ነው የገለጻችሁት። እስቲ ይህም በዝርዝር መግለጽ ይቻል ይሆን?
አዎ፣ ለምሳሌ የመንቀሳቀስ መብትን ነጻነትን ተከትሎ ብዙ የሰብአዊ መብት ሰራተኞች አንደኛ ከአንዳንድ ችግር ያለባቸው አካባቢዎችም በሀገር ውስጥ እንደልባቸው ሄደው የምርመራ ስራ የሚሆን ሌሎች የሰብአዊ መብት ጋር ተያያዥ የሆኑ ስራዎች ለመስራት ችግር እየገጠማቸው ነው። እዛው በኢሰመጉ መግለጫ ላይ መልሼ ብመለስ እንኳን የኢሰመጉ መርማሪዎች ድብደባን ጨምሮ እስራት ለምርመራ ስራ ሲሄዱ የተለያየ ችግር እየገጠማቸው ነው። የድርጅቱ አመራሮች ለስራ ጉዳይም ከሀገር ውጭም ሲወጡም ሲገቡም በጸጥታ አካላት ኤርፖርት ውስጥም መጉላላት እንደደረሰባቸው ደጋግመው ገልጸዋል። ሌሎችም እንደዚሁ በሰብአዊ መብት ጉዳይ ላይ የሚሰሩ ሰዎች እንቅስቃሴ ሲያደርጉ ያልተገቡ ጥያቄዎች እና የምርመራ የሚመስሉ አይነት interrogation ኖች ይገጥሟቸዋል። ስለዚህ ይሄ ነገር ደግሞ አሁን በሕግ ጭምር ድጋፍ ተሰጥቶት በዚህ በኢሚግሬሽን ማሻሻያ አዋጅ ውስጥ የተካተቱት ነገሮች ያሰጉናል። የሰብአዊ መብት ላይ የሚሰሩ ሰዎች የፖለቲካን profile ያላቸው ብቻ በተለያየ መንገድ ትንሽም ቢሆን በሚናገሩት በሚሰሩ ስራ ስጋት ይሆናሉ የተባሉ ሰዎች ላይ ጫናዎች የበለጠ ሊበረቱባቸው ይችላሉ እንዲህ አይነት የህግ ድጋፍ ካለው እና እነዚህ ነገሮች ያው አሳሳቢ ናቸው በሚል እዛ ላይ ጠቆም በማድረግ አልፈነዋል።
እንግዲህ አቶ ያሬድ፣ ይሄ የሰብአዊ መብቶች ድርጅቶች ላይ የሚደረገውን ጫና በተመለከተ ምናልባት በንጽጽር መመልከት ከተቻለ አሁን በስልጣን ላይ ያለው ብልጽግና ወደ ስልጣን ከመምጣቱ በፊት በነበረው የኢህአዴግ ዘመን በዚህ ደረጃ የሲቪክ ማህበራት ተጽዕኖ ይደረግባቸው ነበር ወይ የሚልም ነገር ይነሳል። እናንተም ተስፋ ታይቶበት የነበረው ምህዳር ወደ አስቸጋሪ ሁኔታ ውስጥ ገብቷል ነው ያላችሁት። እንደው በንጽጽር ነገሮች እየከፉ ነው የመጡት ከትላንት አንጻር?
እውነት ለመናገር በፊት ከነበረው ነገር ጋር ስናነጻጽረው ወደዛ የመመለስ የሚመስል ነገር ነው። ከዚህ በፊት የሲቪክ ምህዳሩ በተለይ ከምርጫ 97 በኋላ በጣም አፋኝ በሆነ የሲቪክ ማህበረሰብ ህግ ታስሮ ስለነበረ ሰብአዊ መብት ላይ መስራት ራሱ በጣም አስቸጋሪ የሆነበት ሁኔታ ነበር። ከዛ ተመልሰን የህግ ማሻሻያም ተደርጎ የሲቪክ ምህዳሩም ሰፍቷል ተብሎ ጥሩ ለውጦች ታይተው ነበር እና አሁን ያ ህግ አሁንም የተሻሻለው ሰብአዊ መብት ላይ ለሚሰሩ ድርጅቶች የወጣው ህግ አለ። ሰብአዊ መብት ላይ መስራት ህጉ ይፈቅዳል፣ የሲቪክ ማህበረሰብ ህጉ። ግን እነዚህ አሁን አዳዲስ የሚወጡ ህጎች እዛ ላይ የተሰጡትን ነፃነቶች እንደገና የማጥበብ ዝንባሌ ያላቸው ግን ደግሞ በድርጊት የሚፈጸሙትም ነገሮች ከህግም መሰረት የሌላቸው ይሄ የሰብአዊ መብት ድርጅቶችን ቢሮ እየሄዱ ሰራተኞቻቸውን ማጉላላት፣ ማስፈራራት፣ ማስጨነቅ እነዚህ ነገሮች በመሀል በቂ ለውጥ መጣ ከተባለ በኋላ በአዲስ መልክ የጀመረ ጫና ነው እና ጥሩ ህግ አለ። የሲቪክ ማህበረሰብ ህጉ ተሻሽሏል። የሲቪክ ማህበረሰቡ ተሳትፎበት ነው የተሻሻለው። በአፈጻጸምም ደረጃ ጥሩ ለውጦች ታይተው ብዙ ድርጅቶች መቋቋም መመዝገብ ችለዋል። እየሰሩም ነው ያሉት። ግን አሁን እየመጡ ያሉት እንቅፋቶች እነዛን ተገኝተው የነበሩትን ነፃነቶች እንደገና በአዲስ መልክ የሚያጠቡ አይነት ነገሮች ናቸው።
በመጨረሻ እንደው ዓለም አቀፉ ማህበረሰብ በተለይ እንደዚህ አይነት የሲቪክ ማህበራት ማይንቀሳቀሱበት ምህዳሩ እየጠበበ የሚመጣ ከሆነ ዓለም አቀፉ ማህበረሰብም ሁኔታውን በትኩረት እንዲከታተል የሚያስችል ነገር ነው የሚፈጠረውና እንደው ከዚህ አንጻር የዓለም አቀፉ ማህበረሰብ ምላሽ ምን መሆን አለበት?
I think የዓለም አቀፍ ማህበረሰቡ ጉዳዩን በደንብ የሚያውቅ ይመስለኛል። ይሄ የሀገር በቀል ድርጅቶች መግለጫውን draft ሲደረግ፣ ሲስተካከል፣ ምን ሲል ቢያንስ ከ2 ሳምንት በላይ ወሰደ እንጂ በዚሁ ሳምንት ውስጥ እንደምታስታውሰው አንድ አምስት የሚጠጉ ዓለም አቀፍ የሰብአዊ መብት ድርጅቶች ተመሳሳይ ይዘት ያለው መግለጫ አውጥተዋል። አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች ፌዴሬሽን፣ International Federation for Human Rights፣ World Organization Against Torture የሚባሉ እንደዚህ አንድ አምስት ድርጅቶች መግለጫ አውጥተዋል በዚሁ ጉዳይ ላይ ያሳስበናል ብለው። ስለዚህ ግንዛቤው አለ በዓለም አቀፍ ተቋማት መካከል። እንግዲህ ከመንግስት ጋር በሚኖራቸው ስብሰባም ግንኙነትም ይሄ የሲቪክ ምህዳሩ እንዳይጠብ መንግስት ተገቢውን ጥበቃ እንዲያደርግ፣ በሰብአዊ መብት ላይ በሚሰሩ ሰዎች ላይ የሚደርሱ ጫናዎች እንዲቆሙ ግፊት ያደርጋሉ የሚል እምነት ነው ያለኝ።
በጣም አመሰግናለሁ አቶ ያሬድ።
እግዜር ይስጥልኝ።